ሰላም ሰላም ውድ የፌቨን ቲዩብ ቤተሰቦች እንዴት ናችሁ? Like፣ subscribe፣ comment እያደረጋችሁ ጀምሩ።
እስቲ ለአዳም ዘር በሙሉ ይህንን ቪዲዮ share አድርጉልኝ።
Thank you.
ቪዲዮ እስኪያልቅ ድረስ አለማቋረጥ copy link እያደረጋችሁ ወንድ የተባለ በሙሉ እንዲያየው ብታደርጉት ጥሩ ነው። ሞኝ ካመረረ ሴት ከቆረጠች ነው ነገሩ። አንቺ ደነዝ የማይገባሽ ለምን አትተዩም? ለምን ለቀሽ አትወጪም? ቢቀርብሽስ እንደዚህ እያደረገሽ የማይገባሽ ደነዝ ይበልሽ እያሏት፣ ነገር ግን ተመልሳ አንተው ጋ ነች። ዞራ ትመጣለች። እንደ እምቧይ እያነሳ ስታፈርጣት፣ በየሄድክበት ስሟን ስታጠፋ፣ በየሄድክበት ስታዋርዳት መልሳ እስርህ ታገኛታል። ብዙ ሰዎች ይመክሯታል። ይቅርብሽ፣ አይሆንሽም፣ አይጠቅምሽም፣ ከዚህ ውስጥ ውጪ ሲሏት በጭራሽ ብላ ሁልጊዜም ቢሆን ሮጣ አንተው ጋ ነች። ወንድ ነኝ የበላይ ነኝ ብለህ እያነሳ ስታጠናግራት ተመልሳ እቅፍህ ስር ታገኛታለህ። ሰዎች የሚመክሯትን አትሰማም፣ ትታገስሃለች። ትዕግስቷ ልክ የለውም። እንደፈለክ ስትማግጥ፣ እንደፈለክ ሴት በሴት ላይ ስትደርብ እያወቀች እያየች ዝም ትልሃለች። እናም አንተ ስለምታፈቅረኝ ምንም አታመጣም፣ የትም አትሄድም፣ ካለኔ በጭራሽ መኖር አትችልም ብለህ ፈታ ብለህ ተረጋግተህ ልብህን አሳርፈህ እሷ ላይ መጫወትህን ትቀጥላለህ። ታዲያ ጨዋታው የሚጀምረው ከዚህ በኋላ ነው። አንድ ቀን፣ አዎ አንድ ቀን፣ ያ ቀን ትወስናለች፣ ትቆርጣለች። ዝናብ እንኳን ሲመጣ መብረቅ አሰምቶ ልዘንብ ነው ብሎ አጓርቶ ነው ዝናብ እንኳን ሲዘንብ። እሷ ግን ስትቆርጥ ሳትነግርህ ሳታማክርህ ጭራሽ ፍንጭም ሳትሰጥህ ነው የምትቆርጠው። እናም ትሄዳለች። እናም ከሄደች አትመለስም ለዘለዓለም እስከ ወዲያኛው። እናም ከዛ በኋላ የፈለግከውን ብትሆን ግድ የላትም ላንተ። ፊት ለፊቷ መጥተህ እላይ ላይ ጋዝ አርከፍክፈህ ራስህን ብታቃጥል ፊት ለፊቷ ስትቃጠል እያየች በጭራሽ ግድ አይሰጣትም። ወይም ገመድ አምጥተህ ፊት ለፊቷ ራስህን ብታንጠለጥል ፎቶና ቪዲዮ ታነሳለች እንጂ በጭራሽ መታ እጇን ዘርግታ አታነሳህም። እመነኝ፣ ራሱን አጥፍቷል ብትባል እንኳን ነፍስ ይማር ብላ ሕይወቷንና ኑሮዋን ትቀጥላለች እንጂ ስላንተ መሞትና መኖር ዴንታም አይሰጣትም። ጨርሳለች። በቃ እሷ ማድረግ መሆን ያለባትን በሙሉ እስከ ጥግ አድርጋ ከጨረሰች ከዛ በኋላ ሴት ልጅ ቀና ብላም አታየህም። ብትጠበስ ራሱ አትሸታትም። ታዲያ እኔም ለዚች ሴት አጨበጭብላታለሁ። ጎሽ ደግ አረግሽ ብዬም እመርቃታለሁ። አዎ ኧረ እንደውም ሜዳሊያም ጭምር ብሸልማት እመኛለሁ። ከዛ አንተ ይሄንን የኔን ቪዲዮ ስታይ comment ላይ ትመጣና ቲዴ አሽቃባጭ ብለህ comment ትጽፋለህ። ከዛ እኔም ፈገግ እላለሁ። ምክንያቱም የጨዋታውን ሕግ ስለማቀው። ለዛ ነው ቀድሜ እየነገርኩ ያለሁት። አዎ ብዙ ጊዜ ወንዶች ነገሮች ከተበላሹና ካበቁ በኋላ ነው የምንነቃው። ለዛ ነው ወንዶች ጅላንፎ ነን ያልኩ። ሴቶቹ ግን ይለያሉ። ነገሮች ሳይበላሹ መስመር ሳይስቱ ነው ለማስተካከል የሚሞክሩት። ከዛ ነገሮች ከተበላሹ በኋላ ሰማይና ምድር ቦታ ቢቀያየሩ እንኳን ሴት ልጅ በጭራሽ ግድ አይሰጣትም። ስለዚህ ነገሮች ከተጠናቀቁና ከተገባደዱ በኋላ እኔ ጋር መጥተህ ብትንፈራፈር ብትፈራገጥ ለውጥ አያመጣም። መከራህን ስትበላ ነው የምትኖረው። የገዛ ቤትህን፣ ትዳርህን፣ ፍቅረኛህን እንደ ወንድ በስርዓትና በብልሃት ጠበቅ አድርገህ መያዝ ሲኖርብህ በአንተ እንዝላልነት ሲፈርስ እኔ ጋር መጥተህ ሙሾ ብታወርድ፣ ብትንፈራፈር፣ ብትራገም፣ ብታለቃቅስ ምንም የሚፈጠር ታሪክ የለም። ዝናብም አይዘንብም፣ ካፊያም የለም፣ ዳመናም አይመጣም። እዛው ስትዝት ስታቅራራና ስታሽላላ ትኖራለህ እንጂ ማንም ለአንተ ግድ አይሰጠውም። ስለዚህ ከመውደቅ በፊት አስብበት። ይሄ የአንድ ሰው ታሪክ ነው። እናም እኔ
So guys፣ አሁን ለምጠይቀው ጥያቄ ምላሽ ፈልጋለሁ። በዓለማችን ላይ 99% የሚሆኑ ሳይንቲስቶች ወንዶች ናቸው።
በዓለማችን ላይ አሉ የተባሉ ቢሊዮኔሮችም ወንዶች ናቸው። ዓለማችን አሁን ላይ የምትጠቀምባቸውን ዘመናዊ ቴክኖሎጂዎችን የፈጠሩት በብዛት ወንዶች ናቸው። ሌላው ቢቀር እንኳን ማለት ነው የዓለማችን ምርጡ ሼፍ እንኳን ወንድ ነው። አሁን የእኔ ጥያቄ ሴቶች ሁሌ ከእያንዳንዱ ጠንካራ ወንድ ጀርባ ምን ትሰራላችሁ? ለምን ወደፊት አትወጡም? አሁን የገረመኝ የግል ሼፍ ይኖራል። እኛ ሀገር ሀብታም ስትሆን ደግሞ በዙሪያ የግል አሽቃባጭ፣ ስላንተ ብቻ የሚያሽቃብጥ የግል ወረኛ፣ የግል ሳክስ ነው። እኔ ግርም የሚለኝ ነገር ማለት ነው ቤተሰቦቻችን የእነ እከሌ ልጆች ውጤት ሲመጣላቸው፣ ሲመረቁ፣ አግብተው ሲወልዱ፣ ቤተሰቦቻቸውን መጦር ምናምን ሲጀምሩ ምን ይሉናል? እስቲ ታናናሾችሽን ያቸው፣ እኩዮችሽን ያቸው ምናምን ይሉናል። የእነ እከሌ ልጆች ጫማ ሲገዛላቸው፣ ልብስ ሲገዛላቸው፣ ከሀገር ወጥተው ሲንሸራሸሩ፣ የቤተሰቦቻቸውን ሀብት company ምናምን ሲወርሱ እኛ ስንጠይቅ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። እውነታችሁን ነው። በዓለማችን ላይ ማለት ነው የብዙ ሴቶች እድሜ 22 ሆኖ የታናሽ ወንድማቸው እድሜ ግን 27 ነው። አየህ አይደል bro፣ እኛ ሴቶች ጥበበኞች ነን ስንል በምክንያት። So guys፣ ለምን ሁልጊዜ ቆንጆ ሰዎች busy እንደመሆኑ ታውቃላችሁ? ቆይ በኋላ እነግራችኋለሁ። አሁን busy ነኝ።